ከ1 ሚሊዮን በላይ ዜጎች አልቀዋል። 1 ሚሊዮን ገዳዩ አብይ አህመድ የትግራይ ሕዝብን በከባድ መሳሪያና በሰራዊት ከመጨፍጨፉ በተሻገረም ሴቶችን በመድፈር እንደ ጦር ስልት ተጠቅሞበታል። በዚህም በርካታ ሴቶች ተደፍረዋል፣ ለበሽታ ተዳርገዋል፣ ለስነ ልቦና ሰቆቃም ተዳርገዋል። በርካታ የዓለም አቀፍ ሚዲያዎችም በዘገባቸው አትተዋል። ሴቶች የማይሽር ጠባሳ ተሸክመው እንዲሰቃዩ ከሚያደርጋቸው ነገሮች መካከል ደግሞ ለሚወልዱት ልጆቻቸው የሚነግሩት የአባት ታሪክ እንዳይኖራቸው ሆነዋል። አብይ አህመድ በትግራይ ሕዝብ ላይ የፈጸመውን ይህንን ተግባሩን በተመሳሳይ በአማራ ሕዝብ ላይ እየፈጸመው እንደሆነ የሚደርሱን መረጃዎች ያመለክታሉ። የአማራ እናቶች ልጆቻቸውን የሚያደርሱበት አጥተዋል። የሚሸሽጉበትም የሚሸሸጉበትም ተነፍጓቸዋል። ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። በልዩ ዝግጅት መጥቻለሁ። እስከ ዝግጅቱ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ብሩክ ይባስ ነኝ። እንደተለመደው በዩቲዩብ ቻናላችን፣ በረምብል አካውንትና በትዊተር ላይ ያላችሁ ለሌሎች አጋሩ። በኢትዮጵያ ሆናችሁ በሳተላይት ለምትከታተሉን እንዴት አመሻችሁ? እናንተም በምትችሉት አጋሩ። የአማራ ሕዝብ እየደረሰበት ያለውን የህልውና አደጋ ለመቀልበስ በሚያደርገው ትግል 2 ዓመታት ጫካ ውሎ ጫካ እያደረ ነው። የአብይ አህመድ ሰራዊት ልጆቻችሁ እየታገሉን ነውና በማለትም የበቀል እርምጃዎችን በእናቶች፣ በሴቶችና በሕፃናት ላይ የበቀል በትሩን እያሳረፈ ነው። በአማራ ክልል በሚገኙ ሴቶች ላይ የሚደርሰውን ጥቃት በሚመለከት ጋዜጠኛና የሰብአዊ መብት ተቆርቋሪው ሀብታሙ አያሌው በአማራ እናቶች፣ ሴቶችና ሕፃናት ላይ የሚደርሰውን ስቃይ በሚመለከት ከሚደርሱት መረጃዎች ተነስቶ ሐሳቡን አጋርቶኛል። ሀብታሙ የሴቶችን ጥቃት በሚመለከት ወደ ኋላ መለስ ብሎ በማስታወስ ይጀምራል። ሰለጠኑ የሚባሉት ሀገራት እንኳን ለሴቶች መብትን መስጠት የጀመሩት በቅርቡ እንደሆነ አንስቶ ሴቶች በብዙ መልኩ ተጋላጮች ናቸው፣ መከራው የሚጀምረው ከቤታቸው ነው ይላል።
በዓለም ላይ ብሩክ፣ ከአሜሪካ ጨምሮ በርካታ የዓለማችን ታላላቅ የሚባሉ ሀገራት የሴቶችን መብት የተሟላ ሰውነት ለመቀበል ረጅም ጊዜ ፈጅቶባቸዋል እና ሴቶች እንደ ማንኛውም ሰው እኩል የመታየት፣ ማለት ከወንዶች እኩል ተፈጥሮ የሰጣቸውን እኩል መብት እንኳን exercise እንዳያደርጉ ለረጅም ጊዜ undermine ተደርገው በሕግ ሁላ ምርጫ ላይ ሁሉ በአሜሪካ ውስጥ በጣም ዘግይተው ነው ሴቶች በምርጫ የመሳተፍ እድል ያገኙት። በነገራችን ይህ በጣም የሚገርም ነው። በጣም ሰለጠነ የሚባለው ሀገር፣ በጣም ኋላ ቀር በሆኑ ሀገራት ደግሞ የሴቶች መብት ይህ ነው የሚባል ትርጉም ያለው አልነበረም። አሁንም በተለያዩ የሃይማኖት እሳቤዎች ሴቶች በባህላዊ ስርዓትም በሃይማኖትም የሚገባቸውን ክብርና ቦታ ሲነፈጉም ይስተዋላል እና ትልቅ revolution፣ ትልቅ ንቅናቄ ተደርጎ እንዳውም ፌሚኒስቶች ደግሞ ትንሽ ለጠጥ አድርገውት ህመሙ አለ፣ ችግሩ አለ፣ ግን ለሆድ ህመም መነጽር የማዘዝ አይነት መፍትሄ ያደረጉት ፌሚኒስቶቹ በጣም ይለጥጡትና እንደውም ጭራሽ የውድድር የፉክክር ጉዳይ ያደርጉታል። Extreme የሚወስዱት ማለት። ይሁን እንጂ በተገቢው መንገድ የሴቶች የተሟላ መብት አልተከበረም። በማናቸው መንገድ ደግሞ ተጋላጭ ናቸው፣ ተጋላጭ ናቸው ለጥቃት፣ በብዙ መልኩ ተጋላጭ ናቸው። ከቤታቸው ጀምሮ፣ ከትምህርት ቤት፣ ከጓደኞቻቸው ወዘተረፈ ተጋላጭ ናቸው። አሁን ባደጉ ሀገራት መብቶቻቸው በሚገባው ደረጃ ሊባል ይችላል exercise እየተደረጉ ባለበት፣ በአፍሪካ ደግሞ በጣም worst እየሆነ ሄዷል። ሴቶች በጣም በሚያሳዝን ካለፉ ከበፊት የከፋ፣ በፊት major የሚባሉ እንግዲህ የምልህ በምርጫ መሳተፍም ይሁን በቤት ውስጥ እንደ አባወራው ያለውን መብት እማወራዋ ወይም እናት ተመሳሳይ መብት መነፈጓ፣ ትምህርት ቤት እንዳትሄድ መደረጓ፣ የቤት ስራ በሙሉ እሷ ላይ መጫኑ፣ በብዙ መልኩ በማህበረሰብ ውስጥ ያላትን ሚና፣ ተሰሚነት፣ አደባባይ ላይ እንደ ማንኛውም አካል መሪ ሁና መወዳደር እንዳትችል የሚያደርግ ሁኔታዎች መፈጠር ነበር። ትልቁ ችግር ነው ይሄ። ግን ይሄ እንዲከበር ነበረ ጥረት የሚደረገው። አሁን ግን እጅግ የመረረ የከፋ ሆኗል።
ሀብታሙ እንደሚለው በተለይ ጦርነት በሚደረግባቸው አካባቢዎች ቀዳሚው ነገር ሴቶች ላይ ጥቃት ማድረሱ እጅግ አስደንጋጭ ነው ይላል። በተለያዩ የዓለማችን ሀገራት ጦርነቶች ቢደረጉም ሴቶችን እንደ ጦርነት ስልት መጠቀም ላይ መድረሳችን እጅግ አስገራሚ ነው በማለት በሀገራችን ያለው ሁኔታ እንዳስደነገጠው ይናገራል። የአብይ አገዛዝ ሰራዊት በተለይ ይህንኑ ተግባር መፈጸማቸውን የመንግስት ተቋሙ ሰብአዊ መብት ኮሚሽን ጨምሮ ዓለም አቀፍ ተቋማት ዘግበውታል በማለት የችግሩን አስከፊነት ያነሳል።
ለምሳሌ አሁን ያነሳውን ኢትዮጵያን ብንወስድ ኢትዮጵያ ውስጥ በሁለቱም ወገን ጦርነት በተለይ በተነሳባቸው አካባቢዎች አይተህ ከሆነ ሴቶች ተጠቂዎች ናቸው። ሁሉም አካላት ይህ ጦርነት የገጠሙ አካላት የመጀመሪያው ሰለባ የሚያደርጉት ሴቶችን መሆኑ በጣም አስደንጋጭ። በዓለማችን ለበርካታ ጊዜ ጦርነቶች አሉ ይታወቃል። ግን ጦርነት እንዴት በጦርነት ወቅት ሁሉም አካል የጦርነቱ ሰለባ ጉዳት የሚደርስበት አካል ሊሆን ይችላል። ግን ሴቶችን መድፈር እንደ ጦርነት ስልት የሚቆጠርበት ዘመን ላይ መድረሳችን ደግሞ በጣም ያሸማቅቃል። ሴቶችን አስገድዶ መድፈር፣ ላልመረጡት ባል በተጽዕኖ በግድ መዳር የመሳሰሉት በጣም worst የነበሩ ናቸው። አስገድዶ መድፈር አለ። እነሱ ላልመረጡት ይሄ አስገድዶ መድፈር ማለት ነው። ያው ላልመረጠችው ባል በኃይል ቤተሰቦቿ በሽያጭም አቀረቧት ማለት ነው። ያው እጅ መንሻ ያቀርባል ወይም ምንም ችግር የለበትም፣ ባህሉ ይፈቅድለታል። ጠልፎ በኃይል ይወስዳታል። ከዛ ሽማግሌ ልኮ ለቤተሰብ የሚከፈለውን ይከፍልና በኃይል ጠልፎ የወሰዳትን ግን ሚስቱ አድርጓት ይቀራል። ባልፈለገበት ጊዜም ከቤቱ አውጥቶ ይጥላታል። ይሄ በጣም አደገኛ ሁኔታ ነው እንደምታውቁ። አሁን ከዚህም የሚከፋው የምንጠብቀው መንግስት የሚባል ነገር ሲፈጠር ሴቶችን ከእንዲህ ያለ ሁኔታ ከመብት ረገጣ እንዲታደጋቸው፣ እንዲጠብቃቸው፣ በህግ መብቶቻቸው እንዲከበርላቸው ነበር የሚጠበቀው። ማንም መጥቶ ጠልፎ በኃይል በግድ ወስዶ እንዳያገባ ይጠበቃሉ። እኩል መብታቸው ይከበራል። ማንም ሴት ልጅን አስገድዶ ቢደፍር ተገቢውን ቅጣት እንዲሰጥ ይደረጋል ተብሎ ሲጠበቅ ጭራሽ ይህንን ጥበቃ ህጋዊ ከለላ ያደርጋል ተብሎ የሚጠበቀው መንግስት የሚባለው አካል ጠላት ብሎ በዘመተበት ቦታ ታጣቂዎችን ለማጥቃት በሚሄድበት ክልል እዛ ያሉ ነዋሪዎችን፣ ሴቶችን፣ አሮጊቶቹን ሳይቀር መነኮሳትን ሳይቀር በመድፈር መድፈርን እንደ ጦርነት ማሸነፊያ ስልት የውጊያ አንዱ ስልት አድርጎታል። ይሄ ማሳያው በኤርትራ እንደምታውቀው የኤርትራ ወታደር ወደ ኢትዮጵያ ገባ። የአብይ አህመድ የብርሃኑ ጁላ ሰራዊት ሄደ እዛ ትግራይ ላይ በተለያየ መልኩ ያሉ ታጣቂዎች ተጋግዘው ወደዛ ገቡ። በጣም እና አደገኛው ዓለም አቀፍ ሪፖርቶች እንደሚያሳዩት በርካታ ለአቅመ ሔዋን ያልደረሱ ህጻናት ተደፈሩ፣ መነኮሳት ተደፈሩ፣ እናቶች ተደፈሩ። በጣም በጣም በአሰቃቂ ሁኔታ። ከዚያ በኋላ የደርሶ መልስ ጦርነት TPLF ደግሞ ወደ አማራ ክልል አደረገ። እንደምታስታውሰው የ TPLF ወታደሮች ሂሳብ እናወራረዳለን በሚል በአማራ ክልል እናቶችን፣ ህፃናትን፣ መነኮሳትን መድፈር፣ ማሰቃየት፣ በዚህ ምክንያት በትግራይና በአማራ ክልል በመደፈራቸው ምክንያት በርካቶች የወለዱ አሉ። በተላላፊ በሽታ ስነ ልቦና ቀውስ ምክንያት ራሳቸውን ያጠፉ አሉ። ይሄ ሁሉ እያለ አሁን እንደገና ያ የሰሜን ጦርነት አባርቶ እንደገና አብይ አህመድ ወደ አማራ ክልል ሲዘምት የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት እንዳሳየው ገና የዛሬ almost አሁን አመት ሊሆነው ነው፣ 200 በሰብአዊ መብት ኮሚሽን ሪፖርት መሰረት 200 እናቶችንና ወጣቶችን ህፃናትን ጀምሮ ሴቶች በአማራ ክልል በመንግስት ወታደር ተደፍረዋል። የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው Ethiopian Human Rights Commission ሪፖርት ነው ይሄንን የሚያሳይ። ከዛ በኋላ ከዛ አንድ አመት በኋላ ያኔም ማለት exact figure አይደለም ተቀንሶ የቀረበ ነው ይታወቃል። ይሄ የኢትዮጵያ ሰብአዊ መብት ኮሚሽን በፓርላማ የመንግስት በጀት የተመደበለት የመንግስት ተቋም ማለት ነው። ከዛ ዓለም አቀፍ ተቋማት በሙሉ ሪፖርታቸው የሰብአዊ መብት ላይ የሚሰሩ ተቋማት በሙሉ በኢትዮጵያ ውስጥ ሴቶች በቃ በከፍተኛ ሁኔታ የመደፈር አደጋ የሚደርስባቸው መሆኑን ሲጠቅሱ ቆይተዋል። እና በሁሉም የደርሶ መልስ ጦርነት በተደረገበት ቦታ ሁሉ እንደዚህ አይነት የሴቶች መብት ረገጣ፣ መድፈርን እንደ ጦርነት ስልት አድርጎ መጠቀም እያንዳንዱ ጦርነት በጣም ለከባድ ሰቆቃ ዳርጓቸዋል። በስነ ልቦና ቀውስ ምክንያት ብዙዎች ራሳቸውን ለማጥፋት ተገደዋል። ስለዚህ ምንድነው ዋስትና ማለት መንግስት protect የሚያደርግህና ይህንን የሚያደርገው ሌላ የተደራጀ ኃይል ወይም ውንብድና የሚፈጽም ኃይል ወይም ሌላ ታጣቂ ኃይል ቢሆን ኖሮ መንግስት ይህንን protect ለማድረግ ይሰራል ትላለህ። ነገር ግን መንግስት ኢትዮጵያ ውስጥ መንግስት ነው በፖሊሲ ደረጃ መድፈርን እንደ ፖሊሲ ወሰደው። ብዙዎች ይጠቅሱታል፣ በየሚዲያው ሁሌ ተጠቃሽ ነው። ራሱ የሀገሪቷ ጠቅላይ ሚኒስትር የሚል ስልጣን የተሰጠው አብይ አህመድ በጣም በአስመራሪ ሁኔታ ሴቶች በዚህ የጦርነት ሂደት ውስጥ በጣም በአሰቃቂ ሁኔታ ተደፍረዋል። እንዳውም በ group እየተደፈሩ የሞቱ ህጻናት አሉ። እስከ ፍጻሜው በፌስቱላ በምን ተጠቂ ሆነው የተበላሹ አሉ። በተላላፊ በሽታ HIV ን በመሳሰሉት እንዲያዙ የተደረጉ አሉ። ላልተፈለገ እርግዝና ተዳርገው የወለዱ አሉ። ገና ህጻናቱ ነው። ይህ ቀውስ እየተፈጠረ ነው ተብሎ ሲጠየቅ የሰጠው ምላሽ እኮ ይህ ምን ያስገርማል የሚል፣ የእኛ ወታደሮች እኮ በሳንጃ ተደፍረዋል በሚል ያወዳደረው በሳንጃ መደፈርንና በወንዶች መደፈርን ያወዳደረው።
ሰሜን ህዝብ አልተጠቃም፣ ተዋረደ። ሴቶች እኮ አሁን በወንድ የተደፈሩት፣ የኛ ወታደሮች ግን በሳንጃ ተደፍረዋል። ስለነሱ የሚያነሳ ሰው የለም። በየከተማው ተጨፍጭፈው በመኪና ሲረገጡ ማንም ስለነሱ ያነሳ ሰው የለም። እንዴት ነው በአንድ አይን ስለ ሰው ልጅ የምታየው በሌላ አይን ግን ደንታ የሌለህ አላውቅም።
Imagine እንዴት ያለ መራር ነገር እንደሆነ፣ እንዴት ያለ የከፋ ነገር እንደሆነ ይሄ ያሳያል። እና ስርዓት በመንግስት ደረጃ የፈለገ ወታደሮች በሳንጃ ተወግተው ከሆነ፣ ወታደሮች በጥይት ተመተው ከሆነ የወጓቸውም የመቷቸውም ታጣቂ ከታጣቂ ጋር ነው የተዋጋው። የመንግስት ወታደር መንግስትን ከሚቃወሙ አካላት ጋር ነው የተዋጋው። ሰው ሲወጋ በሳንጃም ተወግቶ በጥይትም ተመቶ ከሆነ ሴቶች ምንም የማያውቁ ሲቪሊያን ህጻናትና መነኮሳት ከመደፈራቸው ጋር ይህም ማገናኘት ተገቢ አይደለም። በአጠቃላይ ኢትዮጵያ ውስጥ እጅጉን የከፋ ሁኔታ ነው ያለው ነው የኔ መልስ።
እንግዲህ ህግም በለው መንግስትም በለው ፖሊስም ብንለው ማንም አይጠብቅህም። የዚህ ሁሉ ጥቃት ሰለባ ሆነ ሰብአዊ መብት ተገፎ መብትህ ተነጥቆ መኖር አቅቶ ዝም ማለት እንዳለብህ ነው የሚነገርህ።
ጥቃት ደርሶባታል። እድለኛ ሆና ከጥቃቱ አገግማ ምስክር ለመሆን በቅታለች። ኢትዮጵያ ውስጥ ሴት ሆኖ መፈጠር እጅግ ከባድ ነው በማለት ትናገራለች። ቤተል ፍቅሬ ብርሃነ ማርያም ትባላለች። ሀገር ቤት በነበረችበት ወቅት የደረሰባትን ጉዳት አስታውሳለች። መንግስት የሚባለው አካል ጥቃት ደርሶብህ ከለላ ጥበቃ ብትጠይቅ ይሳለቁብሃል እንጂ አይደርሱልህም በማለት የደረሰባትን አውርታኛለች። በትግራይና በአማራ ክልሎች የደረሰውን በማንሳትም ቀደም ብሎ ሀብታሙ አያሌው ያነሳውን የጠቅላይ ሚኒስትሩን ንግግር ትኮንናለች። ለሴት ልጅ ያላቸውን ንቀት ማሳያም እንደሆነ ታብራራለች። ከራሷ አንደበት እንስማ።
ኢትዮጵያ ላይ ሴት ሆኖ መፈጠር በራሱ በጣም ሰቆቃ የሆነበት ሁኔታ ላይ ነው ያለ ነው። እናቶች ሴት ልጅ ማሳደግ ሁላ የተሳቀቁበት ሁኔታ ላይ ነው ያለ ነው። መደፈርም በለው ያለ ፍላጎት የሚደረግ ጋብቻንም በለው ጠለፋንም ብናነሳ ምንም አይነት እንደዚህ አይነት ጥቃቶች ሲኖሩብን ፖሊስ እንኳን ሪፖርት ልታደርግ ብትሄድ ራሱ በንቀት ነው የምትታየው። ማንም አይጠብቅህም። ችግርህን እንኳን ጆሮ ሰጥቶ ለመስማት እንኳን ማንም ሰው የሚያዳምጥ ሰው እንኳን የለም እና እንደዚህ አይነት ነገሮችንም ሄደህ ስታነሳ የኛ ችግር እኮ አይደለም ብለው አመነጫጭቀው ሁላ ነው የሚያባርሩ። እንግዲህ እንዲህ አይነት